ፍናናም እኮ ወልዳለች ልጅ። የፍናና ልጅ ግን አንዱ በእግዚአብሔር ዓይን አልታየም። የአባቱን ጉሮሮ የሚያንቅ ልጅ ቢወለድ ምን ያደርጋል? ነጋዴ ይከስራል። ለሰርግ ያስቀመጥነው ለለቅሶ ይሆናል። ምናልባት እናንተ ለምናችሁት እግዚአብሔር ይሄ ነገር በዚህ ሰዓት በዚህ ጊዜ ያስፈልገኛል ብላችሁ እግዚአብሔር ከልክሏችሁ አይደለም። ለእናንተ የሚያስፈልጋችሁን ያውቃል አያውቅም? በጣም ብዙ ሰው የሚያውቀው ጥቅስ ምንድን ነው? ስለ ወይን ምግብነቴን ትቼ ንግስና ይቅርብኝ፣ ጸጋ ይሻለኛል። ምንም ጸጋ የሌለው ቢደገፉት የማያስደግፍ ቢጠለሉት የማያስጠልል ልክ እንደ ዛሬ ወዳጅ። በማህበራዊ ሚዲያ እኛ ወጣት መነኮሳትን ሳይሆን ፎቶአችንን እየለጠፉ በጣም ብዙ ነገር የሚናገሩን አሉ። አሁን በቅርብ ጊዜ ራሱ ወጣትነታችን ለክርስቶስ መስጠታችን እንትን ነው፣ ነውር ነው። በማርያም ልጅ በመድኃኔ ዓለም ከሞት ተነሳሁ አለ።
ሄላትዮ።
ምድርና ሰማይ ሳይዘረጋ አመልማላትም ሳይበቅሉ የየብስም ፊት ሳይታይ ከዓለማት በፊት ለብቻው ሲመሰገን የኖረ ዓለምንም በግሩም ጥበቡ የፈጠረ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ በማያኖሩ ሰዎች መካከል የሚያኖረን አማኑኤል፣ ወጥተን እስክንገባ ተኝተን እስክንነሳ የማይለየን አማኑኤል፣ ርትዕት በሆነችው በቀደመችው ፍኖት በኦርቶዶክሳዊ ጥላ በአባቶቻችን እግር ስር ያስቀመጠን አማኑኤል፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን አማኑኤል፣ ያየብንን ያላሳየብን የሰማብንንም ያላሰማብን ገመና ሸፋኝ ጓዳ ከታች ከባት ያበሳ የሆነው የድንግል ማርያም ልጅ መድህን ዓለም ኢየሱስ ክርስቶስ በጠብቆቱ ጠብቆ በቸርነቱ በፍቅሩ አደባባይ ስለሰበሰበን ክብርና ምስጋና አምልኮና ውዳሴ ለታላቁ ንጉሥ ለኢየሱስ ክርስቶስ ይሁን። ክቡር አባታችን መላከ ሳህል የዚህ ታላቅ ካቴድራል ዋና አስተዳዳሪ ክቡር መምህር አለማየሁ ዘውዴ፣ ክቡር ላይከ ጽዮን መምህር አፈወርቅ የዚህ ታላቅ ካቴድራል ዋና ጸሐፊ፣ ክቡር መምህራችን መጋቤ ሃይማኖት መምህር ምስክር፣ ክቡር ላይከ ወንጌል ኤልሮይ አድማሱ፣ ክቡራን የምትሆኑ ሊቃውንተ ቤተ ክርስቲያን፣ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ልጆች፣ በወደደን ባፈቀረን ደግሞም ባፈቀረን በሰላማችን ራስ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? ቸርነቱን ምሕረቱን ይቅርታውን ያበዛልን አማኑኤል ስሙ የተመሰገነ ይሁን። እጥይተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሊተ ሕይወቱ ለአዳም መድኃኒታ ለሔዋን የምንላት ለቃል ርደት ለሥጋ ምርገት መሰላል የሆነች አዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እመ አምላክ እናታችን ቅድስት ኪዳነ ምሕረት በአማላጅነቷ ጥላ ውስጥ ስላረፍን ክብር ለእናታችን ለድንግል ማርያም ይሁን። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የአበው ደናግል መነኮሳት በዚህ ዕለት መታሰቢያ የምታደርግለት የታላቁ ሰማዕት የቅዱስ ፒሉፓዴር የቅዱስ መርቆሪዎስ በረከትና ጸሎቱ ሁላችንንም ይጠብቀን። አርፍዶ የመጣ ሰው ይቅርታ ይጠይቃል። እኔ ከደብረ ሊባኖስ ገዳም ነው ተነስቼ ወደዚህ የመጣሁት። ትልቅ ይቅርታ እንድታደርጉልኝ በዚህ ጉባኤ በሊቃውንቱ ስም እጠይቃለሁ። ይቅርታ ታደርጉልኛላችሁ? አታደርጉም እንዴ? እግዚአብሔር ሁላችንም ይቅር ይበለን። ይቅርታዬን ስለተቀበላችሁ አመሰግናለሁ። ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንን የሚጠቅመንን የሚያስተምረን እግዚአብሔር ማን ያውቃል በዚህ ጉባኤ ማንን ጥያቄ በቃሉ እንደሚመልስ።
ማን ያውቃል እግዚአብሔር ተስፋ ያጣችን ነፍስ ዛሬ በቃሉ እንደሚያለመልም ተስፋ እንደሚቀጥል፣ የተዘበራረቁትን የኑሯችንን ጉዳይ የሚሰበስበው እግዚአብሔር፣ እንቆቅልሽ የሆነውን ሕይወት የሚመልሰው እግዚአብሔር፣ ጎደሎነታችን በቃሉ የሚሞላው እግዚአብሔር፣ የዘመናትን ጥያቄ በቅጽበት የሚመልሰው እግዚአብሔር፣ መልስ አልባ ለሆነው ጥያቄያችሁ፣ በር ዘግታችሁ ለምታለቅሱበት ትልቁ ጉዳይ፣ ለሰው ላልነገራችሁት፣ ለብቻችሁ ለምትጨነቁበት ጉዳይ አርዑት ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። እሱ ቀላል ሸክም የለዘበ ቀንበር ነውና ከትከሻችን ላይ ያለውን ትልቁን ተራራ የሚያክለውን ታሪክ መድኃኔዓለም ያርግፍልን። ዛሬ እዚህ ጉባኤ ውስጥ ያለን ሁላችንም ጌታ መንፈስ ቅዱስ ያጎበጠንን፣ ቀና ብለን እንዳንሄድ ያደረገንን የመከራችንን ሸክም ከትከሻችን ላይ አንከባሎልን፣ ተንከባለለልን። ቀና ቀና ብዬ ወጣው፣ ተስተካከለልኝ፣ ሞላልኝ፣ ተቀጠለልን ብለን እንድንዘምር ጌታ መንፈስ ቅዱስ ሁላችንን ይርዳን። ንዑ አጽልሉ ታሕተ ጽላሎትየ። እግዚአብሔር ቢፈቅድና ቢረዳን በዚህ በተወደደ በመዳን ሰዓት የምንሰማው የእግዚአብሔር ኃይለ ቃል ይህ ነው። መጽሐፈ መሳፍንት ምዕራፍ 9 ቁጥር 15 ላይ የምናገኘው ሐሳብ ነው። ቃሉን ከግዕዝ ወደ አማርኛ ከኔ ጋር እንድንባረክበት አብረን እንጠራለን። ኑ በሉ። በጣም ብዙ ሕዝብ ነው ያለው። እስኪ ኑ በሉ፣ ግድ የላችሁ። ኑ ከጥላዬ በታች ተጠጉ። ስለ ቃሉ የቃሉ ባለቤት አምላካችን ስሙ የተመሰገነ ይሁን። ዛሬ በዚህ ጉባኤ በጓደኛ የተጠራችሁ፣ ዛሬ በዚህ በታላቁ ወንጌል ድግስ በተለያዩ ሰዎች ወይም በ social media፣ በማህበረ ሚዲያ የተጠራችሁ፣ እስቲ እግረ መንገዴን ልሳለም ብላችሁ የገባችሁ፣ የተቀጠለን የሚቀጥለው እግዚአብሔር፣ ያለቀውን የሚቀጥለው እግዚአብሔር፣ በምሽታችሁ ላይ ምሽት የሌለበት እሱ ክርስቶስ፣ በፈረሰው ቅጥራችሁ ላይ ሙሉ ሆኖ የሚቆመው ክርስቶስ፣ እሱ ለሕይወታችሁ ለጨለመባችሁ ንጋት ነውና ዛሬ በዚህ ቃል ውስጥ እያንዳንዳችንን የኃጢአት ዳዋ የበላችሁ ኑ እረፉ ይለናል። እግዚአብሔር ማረፊያም ማትረፊያም ነው። እስቲ ከኔ ጋር በሉ፣ ማረፊያም በሉ፣ ማትረፊያም ነው። እንድናርፍ ጌታ መንፈስ ቅዱስ ይርዳን። የሕይወታችን ጥጋብ ክርስቶስ፣ ከሞት የከለለን ክርስቶስ፣ ነፃ ያወጣን ክርስቶስ በእረፍት ጥላ ውስጥ እንድንጠለል ዛሬ በዚህ ጉባኤ ኑ ተጠለሉ። ጠላት ቢበረታባችሁ፣ የኃጢአት ሐሩር ቢያጠወልጋችሁ፣ እረፍታችሁ እኔ ነኝ። እኔን መደገፍ ስትጀምሩ ከተቅበዝባዡ ሕይወት ወጥታችሁ ነፍሳችሁ ትለመልማለች ይለናል እግዚአብሔር። እናንተ ሸክም የከበደባችሁ ኑ አለን ጌታ። እኔ ደግሞ አሳርፋችኋለሁ አለ። መድኃኔዓለም ያሳርፈን። ይሄ ቃል የተነገረው በትንቢት ነው። መሳፍንት በሚፈርዱበት ዘመን አባቶቻችን ነገርን ከስሩ ውሃንም ከጥሩ እንዲሉ መጽሐፈ መሳፍንት ምዕራፍ 9 ቁጥር 1 ጀምራችሁ ስታነቡ ይሩበኣል የተባለ ንጉሥ እንደነበረ ቅዱስ መጽሐፍ ይነግረናል። ይሩበኣል ሽማግሌ ነው። የዕድሜ ባለጸጋ ነው። ልጆች ወልዷል። ንጉሥ ነው። ቤተ መንግሥት አለው። ንጉሥ ነው። ዙፋን አለው። በንግስና ወንበሩ ላይ ተቀምጦ አቤሜሌክና ኢዮአታም የተባሉ ሁለት ወንድ ልጆች ነበሩት። አቤሜሌክ እግዚአብሔርን የማይፈራ፣ አቤሜሌክ አባቱን የማያከብር ልጅ ነበረ። ወገኖቼ፣ ቤታችሁ ልጅ በልጅ ቢሆን፣ በልጅ ተባርከናል ብላችሁ በምታስቡት ልክ የልጅ ቁጥር ቤታችሁን ቢሞላው፣ አንዱም ግን በእግዚአብሔር ዓይን ካልታየ የልጅ ጥቅሙ ምንድን ነው? መውለድ ምንድን ነው? በወለዳችሁት ልጆች ማትባረኩ ከሆነ፣ በወለዳችሁት ልጆች ማረፍ ማትችሉ ከሆነ ምንድን ነው ልጅ? ፍናናም እኮ ወልዳለች ልጅ። የፍናና ልጅ ግን አንዱ በእግዚአብሔር ዓይን አልታየም። የአባቱን ጉሮሮ የሚያንቅ ልጅ ቢወለድ ምን ያደርጋል? የአባቱን አናት ቢመታ እናቱን የሚያስጨንቅ ልጅ ቢወለድ ምን ያደርጋል? የአንዱ የሐና ልጅ ግን እግዚአብሔርን ለምኜው ሰጥቶኛል ብላ፣ እግዚአብሔር ሕጧ በረከት ተብላ ትሰደብ የነበረችዋን ሐናን ማጣቷን እግዚአብሔር ሲያርቅላት፣ እግዚአብሔር በልጅ ሲባርካት፣ በእግዚአብሔር ፊት ቆማ እንዲህ ብላ አመሰገነች ስለ አንድ ልጇ። እየሰማችሁኝ ነው? መካኒቱ ሰባት ወለደች አለች። ስንት ወለደች? አንድ ሳሙኤል ይዛ እሷ ሰባት ወለድኩ አለች።
ለካ ከተባረከ አንዱ 7 ነው። ምንድነው አባቶቻችን የሚሉ? 10 ቢወለድ 10 ነው ጉዱ። ከተባረከ ይበቃል አንዱ። ልጆቻችሁን ይባርክላችሁ። የወለዳችኋቸው ልጆች አድገው እናንተን የሚጦሩ እናቴ አባቴ ብለው የሚታዘዙ ልጆች ይስጧቸው። ወገኖቼ አቤሜሌክ ለምንድን ነው ለአባቱ ያልታዘዘው ካልን፣ ሽማግሌው አይኖቹ ማየት አቅቶት አባቱ ወገቡ ጎብጦ በዙፋኑ ላይ ተቀምጧል። እሱ የአባቱ ወራሽ ነው፣ ልዑል ነው። አባቱ እስኪሞት እንኳን መጠበቅ አልቻለም። የአባቱን ውድቀት ፈለገ። የቤተ መንግስቱን የአበባ ምንጣፉ ላይ መቀመጥ ናፈቀ። አሁንም ያለው እኮ አቤሜሌክ ቤተ መንግስት ውስጥ ነው። ግን አባቱ እንዴት እንደሚሞት ጠዋትና ማታ ያስባል። ዛሬ ጠዋትና ማታ ክፋት የሚያስቡ ሰዎች አሉ። መሽቶ እስኪነጋ መቼ ነው ምጥለው የሚሉ ካልጣሉ እንቅልፍ ማይወስዳቸው ገለውም የማይረኩ ክፉ ሰዎች ተፈጥረዋል። ኧረ እግዚአብሔር ደጎች ያድርገን። የገሌን ነገር ያሳየኝ የሚሉ እንቅፋት የሚያስቀምጡ በኑሯችሁ በር ላይ የተቀመጠው እንቅፋት ማን አነሳላችሁ ይሆን? ጠልፎ የሚጥለው ድንጋይ ማን አንከባልላችሁ ይሆን? በየምሽቱ ሲማከሩብን ያድራሉ። በየአንዳንድ ቀናት እንዴት አድርገው እንደሚጥሉን ተንኮል ሲሸርቡ የሚያድሩ የክፋት ሰራዊቶች እኮ አሉ። ወገኖቼ ደህና ሰው አለ፣ ደህና ጎረቤት አለ፣ ደህና ጓደኛ አለ። ጓደኛ ጉደኛ በሆነበት ዘመን ማን አላው ሚስጥር የሚካፈል? ሰው ሁሉ ከማን ጋር ይኖራል እኮ ብሎ በሩ ዘግቶ ተቀምጧል። በራችንን ተዘግተን እያለ ግን ደጆች ተዘግቶ ሳለ ኢየሱስ መጣ ይላል አይደል? በተዘጋው ጎጆአችሁ ውስጥ እሱ ይምጣላችሁ። የሕይወታችሁ ጥጋብ፣ የቤታችሁ ሙላት፣ ደስታችሁ ክርስቶስ ነው። ወገኖቼ ገንዘብ ማረፊያ አይሆንም ይሆናል ወይ? ስልጣን ማረፊያ ይሆናል ወይ? ብዙ የሰበሰብነው አሳርፎናል ወይ? አያሳርፍም ወገኖቼ። ይገርማችኋል። ነጋዴ ይከስራል። ለሰርግ ያስቀመጥነው ለለቅሶ ይሆናል። ለዓመት ብለን የሰበሰብነው በዕለት ይበተናል። ወገኖቼ ታዲያ ማን እንጠጋ ካልን ኑ ተጠጉኝ ይላል እግዚአብሔር። እኔ ላይ እረፉ። ስለተጨነቃችሁ አይደለም። ጣራ እየቋጠረ እየቆጠራችሁ የምታድሩበትን ሌሊት ታውቃላችሁ። የትኛው ሌሊት ላይ ነው በሰላም የተኛ ነው? ብዙ የምንጨነቅበት ጉዳይ አለ። የአበባ ምንጣፍ ላይ ተኝተን እንቅልፍ የለንም። የተንጣለለ ቪላ ውስጥ እየኖርን የጎጆ አክል አልሞቀንም። ለብሰን ይበርደናል፣ እየበላን ይርበናል፣ ጠጥተን ይጠማናል። ወገኖቼ ጎተራም ይጎድላል፣ ባለጸጋም ይደህያል፣ ነጋዴም ይከስራል። እግዚአብሔርን የተጠጋ ግን ለዘላለም ይኖራል። ማን የተጠጋ? ዳዊት እንዲህ አለ፣ አንተሰ ምስካዬ አንተ ግን አለ መጠጊያዬ ነህ። ወገኖቼ ስልጣናችሁን አትጠጉ፣ ዘመዳችሁን አትጠጉ። አስደግፎ ትቶ ይሄዳል ወዳጅ። ስሞ ማይነክሰው መድኃኔዓለምን ተጠጉ። ወዶ ማይጠላውን መድኃኔዓለምን ተጠጉ። አፍቅሮ ማይከዳውን መድኃኔዓለምን ተጠጉ። ወረት የሌለበትን አስደግፎ ትቶ የማይሄደውን
በበረሃ ጓዳችሁ እሱ መድኃኔዓለምን ያዙ፣ በትከሻችሁ የሚሸከማችሁ። የታምረ ማርያም ደራሲ ቅዱስ ደቅስዮስ ምንድን ነው ያለ? የኢየሱስ ክርስቶስን ከሰማይ ወደ ምድር መውረድ የሰው ልጆችን የፈለገበትን ምስጢር ሲናገር
ከሰማይ ሀገር ወርዶ የፈለገን ማን ነው የፈለጋችሁ? ማን ነው የፈለገን ወገኖቼ? ማን ፈላጊ አለን? ኪሳችን ሲጎድል ፈላጊ የለንም። ሲሞላልን ሳይነጋ በራችንን የሚያንኳኩ እያለን በቁልምጫ ቃል የሚጠሩን በሰው መካከል ሳቃቸው ሳይመጣ እያስመሰሉ የሚስቁልን
ሳንቲም ስናጣ ማጣት ስንጀምር ልብሳችን መቆሸሽ ሲጀምር ሁሉ አጀብ ይበተናል። በመከራ ቀን አብሮት የሆነው ማን ነው? ንገሩኝ በማርያም።
አልጋ አንጥፎ የሚያስታምመን ማን ነው? በቁስላችን ላይ ዘይት የሚደፋልን ማን ነው? ለዚህ ነው የታምረ ማርያም ደራሲ እንዲህ አለ፣
ከሰማይ ሀገሩ ወርዶ የፈለገን ካለ በኋላ ባገኘን ጊዜ በትከሻው የተሸከመን ይላል። ባገኘን ጊዜ በምኑ የተሸከመን?
ቤቴ ነው የተቻለኝ እንዳትይ፣ ቤቴ ነው የቻለኝ እንዳትሉ፣ የቻለን ከናስቸጋሪው ጸባያችን መድኃኔዓለም ነው። ክብር ለስሙ ይሁን። የቻለን እናት ያልቻለችውን ጸባይ እኮ ችሏል። አባት ያልቻለውን ቤት መሸከም ያልቻለውን የተሸከመ
እሱ ንጉሱ መድኃኔዓለም ነው። እሱ ላይ ተደገፉ። ኢዮአታም እና አቤሜሌክ በአንድ ቤት ውስጥ አባታቸውን ይታዘዛሉ።
መሽቶ ሲነጋ የአባቱን ትንፋሽ ያዳምጣል። ሞቷል አልሞተም ሽማግሌ ይላል።
የሰማችሁኝ ነው። ኧረ አባቶቻችሁን ታዘዙ።
በሕይወት እያለ አባት ያለቅሰው፣ በሕይወት እያለሽ እናትሽ አለች።
እናትሽን እያስቆጣሽ ቤተ ክርስቲያን አትምጪ። አባትህን እያሳዘንክ ዕድሜ ያጥራል፣ እድልህ ይሰነካከላል። እድላችሁ እንዲቀና ከፈለጋችሁ፣ ዘመናችሁ እንዲረዝም ከፈለጋችሁ የእናታችሁን ጉልበት በሕይወት እያለ ሳሙ። የተመረቀ ልጅ እንጀራ ይወጣለታል። የአባቱን እርቃን አይቶ እንደተረገመው እንደ ኖህ ልጆች እንዳትሆኑ። የአባቱን ውድቀት ፈለገ ልጅ። እንዴት ያለ አጋንንት ቢሰፍርብን ነው ዛሬ እንደዚህ ክፉዎች የሆንነው? እንዴት ክፉዎች ብንሆን ነው? እርቃን መግለጣችን ሳያንስ የገለጥነውን እርቃን ለዓለም የምናሳይ ጉዶች የሆን ነው። ኧረ እግዚአብሔር ይማረን። አሜን በሉ እንጂ። አልጋ ያልያዝን በሽተኞች እኮ ነን። ሆስፒታል ያልገባን፣ ኃጢአት ውስጥ ውስጣችንን ገዝግዞ እየበላ ከክብር ያነስን፣ ከክርስቶስ ወንጌል ዘር የበለጠብን ምስኪኖች ነን። ይማረን። ማን ይማረን? እና አቤሜሌክ ጠዋት ይነሳና ትንፋሹን ያዳምጣል አለ። እስቲ ጥያቄ ሊጠይቃችሁ መልሱልኝ። የታመመ ሁሉ ይሞታል እንዴ? ንገሩኝ። የሸመገለ ሁሉ ይሞታል እንዴ? ሽማግሌው በአልጋ ያለ ወጣቱን ይጠራል። ወገኖቼ ምንድነው ዋስትናችሁ? በጣም ይገርመኛል። ልበ አምላክ ቅዱስ ዳዊት መሽቶ ሲነጋለት እንዲህ ይለዋል እግዚአብሔር። እየሰማችሁ ነው? መሽቶ ሲነጋ ታሪክ ቀያሪው ንጉሥ እንደዚህ ይለዋል፣ አንሰ ሰከብኩ ወኖምኩ ተንሣእኩ እስመ እግዚአብሔር አንሥአኒ እያለ ያመሰግነዋል። ጠዋት እኔ ተኛሁ ማለት አንቀላፋው እግዚአብሔር ደግፎኛልና ነቃው ይላል። ደግፎ ያነቃ ማለት ደግፎ ያነቃን ማን ነው? ወጥተን ለመግባታችን የማን እርዳታ ነው? ተኝተን ለመነሳታችን ማን ሲያግዘን ነው? እንደዛ ባይሆንማ የእግዚአብሔር ረድኤትና እገዛ በእኛ ጋር ባይሆን ኖሮ የገዛ ምራቃችን ጠላት ሆኖ እኮ ይገለን ይችላል። የጠቀለልከውን እንጀራ ለማላመጥ ያላመጥነውን እንጀራ ለመዋጥ እግዚአብሔር ሲረዳ ነው። ማን ሲረዳ? እና የምናመሰግንበት ነገር በጣም ብዙ ነው። ሐዋርያው ቅዱስ ጳውሎስ እንደነገረን አእኵትዎ በእንተ ኩሉ ብሎናል። በሁሉ አመስግኑ። በምን አመስግኑ? ዛሬ በጉድለታችን እንድናመሰግነው እሱ ይርዳል። በጎደለን ነገር ላይ ተመስገን እንድንለው፣ ጤናው ከጎደለብሽ ተመስገን በዩ። ጣራ እየቆጠርሽ ያደርሽበትን ሌሊት ታዩ። እንዲህ ከመከራችን ጋር የምንኖረው ማን ስላለ ነው? እንዲህ በችግር ውስጥ የምንኖረው ማን ስላለ ነው? እስቲ ንገሩኝ። እንጀራ የምንበላው ማን ስላለ ነው? ዲግሪ ስላለክ፣ certify ስለሆንክ ማን ስላለ ነው? እወ እግዚኦ መጋቤ ኩሉ በለዋ። አዎ አቤቱ የሁሉ መጋቢ ነህ። እንጀራ የተጋገረው ከሰማይ ነው። ማንም ሰፍሮ እንጀራ አላበላሽም። ያንተ እድል ያንተ እንጀራ ያለው እግዚአብሔር ጋር ነው። ለዚህ እኮ ነው ዳዊት እግዚአብሔር አለ እድል ፈንታዬ ነው ይላል። ምን ነው በሉ እንጂ እድል ፈንታዬ ነው። እና በጣም የሚገርመው አቤሜሌክ ጠዋት ተነስቶ የአባቱን ትንፋሽ ያዳምጣል። ሊሞት አልቻለም። ሳምንታት ይጠብቃል፣ ወራት ይጠብቃል። ሽማግሌው ሸመገለ። እድሜ የሰጠው እግዚአብሔር ነው፣ የሚያኖረው እግዚአብሔር ነው። ግን የሚኖረውን አባቱን እድሜ ለማሳጠር ፈለገ። ወገኖቼ አባት ያዘነበት ልጅ እድሜ የለውም አለው? ንገሩኝ። የለውም። የአባቱን ሞት ተመኝቶ በዘመነ መሳፍንት አንድ ንጉስ ንጉስ ሲሆን ወደ ቤተ መንግስት ሲገባ የአባቱን ወገን ነው ቤተ መንግስት ይዞ የሚገባው። የእናት ወገኖች ደግሞ ከቤተ መንግስት ውጭ ነው የሚኖሩት። ከቤተ መንግስት ውጭ የሚኖሩትን 70 የእናቱን ቤተሰቦች ምርጫ ሊቀሰቅስ እኔ ንጉስ አድርጉኝ ብሎ ቲፎዞ ለመሰብሰብ ተነሳና ሄደ ወደ ሰቂማ። በሰቂማ ሄደና የእናቶቹን ቤተሰቦቹን ሰባዎቹን ሰብስቦ እንዲህ አላቸው፣ እኔ አለ አቤሜሌክ የአጥንታችሁ ፍላጭ የስጋችሁ ቁራጭ የምሆን እኔ ብገዛችሁ ይሻላችኋል ወይንስ 70 የሆኑት የአባቴ ቤተሰቦች ቢገዟችሁ የቱ ይሻላችኋል? ቃሉን እስቲ በደንብ እናንተ የአጥንታችሁ ፍላጭ በሉ እስቲ፣ የስጋችሁ ቁራጭ። በጣም ዝምድናውን እያጠናከረ ነው አይደል? ነው አይደል? የሆነ ቋንቋ ለየት ያለ ቋንቋ ስትናገሩ የሰው ጆሮ ሁለት ጆሮ እንደዚህ ነው ይላል። እንዴ አንተ መች አወቅኩኝ ለካ የኛው ነህ ይላል ሰው። የሰማችሁ ነው አይደል? ደግሞ እንዲህ አይነት ሰው ደግሞ ጠጋ ብላችሁ ውስጡ ስትመረምሩት አሁን ፊት ለፊት የተሰቀለ አምፖል ጓዳ ለምን አያበራም ብላችሁ ጠይቃችሁ ታውቃላችሁ? ጠይቃችኋል? አምፖል ነው፣ ብርሃን አለው። ምን አለበት ክፉ ባይሆን? ምን አለ ጓዳ የሰቀልነው አምፖል ፊት ለፊት ቢያበራልን ብላችሁ አልጠይቃችሁ? እንዳያበራ የከለለው አጥር አለ አይደል? አይደለ? ከክልላቸው ውጪ ወጥተው ማብራት የማይችሉ ሰዎች አሉ። ለራሳቸው ወገን ብቻ መብራት የሚሆኑ ለምንድን ነው እንዳያበሩ ካሉ የተጋረደባቸው የዘረኝነት አጥር ስላለ እሱን መድኃኔዓለም ያፍርስልኝ። ምስራቅና ምዕራብ የሚያባብለው መንፈስ፣ ቆላና ደጋ የሚያቆጣጥረውን መንፈስ መድኃኔዓለም ይሄንን የዘረኝነትን መንፈስ፣ ይሄንን ኮተትና ትብታብ ለዚህ ትውልድ የማይመጥን፣ ወንጌል ለሚሰማ ሕዝብ፣ ወንጌል ለገባው ክርስቲያን የማይመጥን ነው ዘረኝነት መድኃኔዓለም ጠቅልሎ ከምድራችን ላይ ያደርግልን። እና በጣም ይገርማቸዋል። አቤሜሌክ ዘራቸውን በጣም እየሳበ የአጥንታችሁ ፍላጭ የስጋችሁ ቁራጭ ብሎ በጣም sensitive የሆነ part ኡን አውቋል፣ ነካቸው። መቼም ሰው በተነካበት አይደል የሚጮኸው አይደለ እንዴ? አዎ። አሰቡ፣ አሰላሰሉ። አዎ አንተ እኮ ብትገዛን መኳንንት መሳፍንት እያደረግ ወደ ቤተ መንግስት ወደምንናፍቀው ኑሮ ታስገባናለህ። ስለዚህ ልባችን ከአንተ ጋር ነው አሉት። ልባቸውን አዘነበሉለት ይላል መጽሐፍ። ከዛስ ከበዓል በሪም ቤት፣ ካላስቸገርኳችሁ ጥሩ ነው። በዓል በሪም በሉ እስኪ። የጣዖት ቤት ነው። አይገርማችሁ? ከጣዖት ቤት ለጣዖት የተቀመጠ 30 ማነው 70 ብር፣ ስንት ብር? 70 ብር አነሱና እንካ አሉት። ሐሳቡ ይሸጣል አይደል? ሐሳቡን ሸጠ አይደለ? ከዛ በኋላ ለሐሳቡ ደግሞ እነሱ ምን ሰጡት? ምን ገንዘብ። ምርጫ ቀሰቀሰ፣ በጀት ይዞ መጣ። 70 ብር። ያ ብር ጤነኛ ብር አይደለም፣ ጤናማ ብር አይደለም። ምናልባት እኛን እያባላ ያለ የጣዖት ብር ከሆነ ኧረ እግዚአብሔር ያርቅልን። አዎ ለገንዘብ ብለን ወንድማችን እየሸጥን አይደል? ዛሬ ገንዘብ አልበለጠብንም? እናት አባት የሚዬ ልጅ በገንዘብ አልለወጥንም፣ አልረሳንም። ገበያ ቁጭ ብላ ጉልት ቸርችራ በማዲያት ተጠብሳ ያሳደገችንን እናታችንን ገንዘብ ስናጣ እናቴ ናት ብለን እንኳን ለጓደኞቻችን ማስተዋወቅ አላፈርንም ይሆን? ኧረ ማፈሪያዎች እኮ ነን። ማምላክ የተጎሳቆለችዋን ዛሬ ለምንበላው ጥሩ እንጀራ፣ ዛሬ ለደረስንበት ስኬት ለምንለው፣ ለያዝነው ቆርቆሮ፣ ለምንኖርበት ተራ ቤት ምክንያት የሆነችን እናት ያፈርንባት ሰዎች አለን። እግዚአብሔር ወደ ልባችን ይመለሰን እና አቤሜሌክ 70 ብር ይዞ በ70ው ብር ይላል 70 ወሮ በሎችን ቀጠረበታል። ምኖችን ምን ነው በሉ እንጂ። እሺ ቀጥሎ እንደዚህ ይላል መጽሐፉ፣ ምናምንቴዎችን ይላል። ምን ይላል? ምናምንቴ ታውቃላችሁ? ምናምንቴዎች ለ70ው ብር 70 ሰዎች ስንት ስንት ብር ደረሳቸው? ሂሳብ የሚችል 10 10 ይላል። 70 ብር በ70 ሰው በ70 ብር ተቀጥሮ ሂሳብ በመስኮት ነው እንዴ ተማራችሁ? ስንት ብር? አንዳንድ ብር። አንድ ብር የተከፈለው ሰው ሰይፍ ይዞ ድንጋይ ይዞ አቤሜሌክ ንጉሳችን ነህ፣ ልባችን ካንተ ጋር ነው፣ ምታዘንን እናደርጋለን ብለው ከአቤሜሌክ ጋር ተከተሉ። ፊት አውራሪ ሆኖ ወደ ምስኪኑ አባት ወደዛ ቤተ መንግስት ሄደ። አባቱም የሆነው ነገር በከተማው አያውቅም። የሚደረገው ነገር አያውቅም። አይኖቹ ማየት አቅቶታል። የገዛ ልጁ እያመፀበት እንደሆነ እንኳን አያውቅም። የሚደረገውን ተንኮል አያውቅም። ከጥበቃ ጀምሮ በቤተ መንግስት ያሉት ወታደሮች 70 የሚሆኑትን የሩበኣልን ቤተሰቦች በአንድ ድንጋይ ወሮ በሎቹና ምናምንቶቹን አዞ አረዳቸው። ከዛ አባቱን ገደለ። ኢዮአታም ወደ ገሪዛን ተራራ ሸሸ ይላል። ሞት ከበዛበት መንደር ውጣና ሽሽ፣ ና ተጠለለኝ ይላል። ኃጢአት ከበዛበት መንደር ውጪ ይላል። ከርኩሰት መንደር ውጡ፣ ከዝሙት ስፍራ ውጡ፣ ከጣዖት መንደር ውጡ። አስማተኛ መንደር ምን ትሰራላችሁ? ጠንቋይ ጋር ምን ታረጋለህ? መተተኛው ጋር ምን ታረጋለህ? ጫሌ ቆጣሪው ድቤ ደብዳቤው ጋር ምን ታረጋለህ? አንተ የአማኑኤል ልጅ አይደለህ? አንቺ የሥላሴ ባሪያ አይደለሽ? ምን ከልክሎ ነው ሥላሴ? ምን አጉድሎብን ይሆን? እምቅድመ ሕሊና ኩሎ ያአምር። እንኳን ነግረነው ከሐሳብ አስቀድሞ የሚያውቅ እኮ ነው መድኃኔዓለም አይደለም ነው እኮ። ሳይሰስት በልግስና ለሁሉ የሚሰጠው ቸሩ እግዚአብሔር ምን አጎደለብን? አንድ መኪና ላይ እንደዚህ የሚል ቃል አነበብኩ፣ በጣም ይገርመኛል። ስላላደረክልኝ ነገር አመሰግንሃለሁ ይላል። ምን ስላላልክልኝ? የሆነ ሰው መኪና ሲገዛ ወይ ደግሞ ቤት ሲሰራ ቤቱ ላይ የሚያስቀምጣት ጥቅስ ስላደረክልኝ ነው የሚለው አይደል? ኮንዶሚኒየም ከገዛ ስላደረክልኝ አመሰግናለሁ ይላል። ጥሩ መኪና ከገዛ የጎሎ እንትን ላይ የሚለጥፈው ስላደረክልኝ ነው አይደል? ይሄ መኪና ላይ ግን ስላላደረክልኝ አመሰግናለሁ።
ምናልባት እናንተ ለምናችሁት እግዚአብሔር ይሄ ነገር በዚህ ሰዓት በዚህ ጊዜ ያስፈልገኛል ብላችሁ እግዚአብሔር ከልክሏችሁ አይደለም። ለእናንተ የሚያስፈልጋችሁን ያውቃል አያውቅም? በሰዓቱ የዘገየው የማያስፈልጋችሁ ምናልባት ያ ገንዘብ መጥቶ ብታምፁበት፣ ምናልባት ያ ገንዘብ መጥቶ በሰዓቱ በእግዚአብሔር ሐሳብ ብትወጡበትስ፣ ልጆቹንን እኮ እንዳንጠፋበት እግዚአብሔር ምናልባት የሚያስፈልገንን እንጂ የማያስፈልገንን አይሰጠንም። አሁንም የሚያስፈልጋችሁን እግዚአብሔር ይስጣችሁ እና አረዳቸው። ኢዮአታም ወንድሜ ጨካኝ ሆኗል፣ ገዳይ ሆኗል፣ ወንድሜ እኔን የሚገለኛል ለስልጣን ብሎ ሸሸና ተራራ ላይ የት ገሪዛን የሚባል ተራራ ላይ በገሪዛን ተራራ ላይ ጮኸ፣ አለቀሰ። እንዲህ አለ፣ እናንተ የሴኬም ሰዎች ስሙኝ። አዎ እናንተ የኢትዮጵያ ሰዎች ስሙኝ፣ ኢትዮጵያውያን ስሙኝ። የቀድሞ ፍቅራችሁ የተነጠቃችሁ፣ አብሮ መብላቱን ትታችሁ በር ዘግታችሁ መብላት የጀመራችሁ ኢትዮጵያውያን ስሙኝ። በር ዘግቶ መብላቱ ሲገርመን በር ከፍቶ መባላት የጀመርን ኢትዮጵያውያን ስሙ። እግዚአብሔር እንዲሰማችሁ ስሙ። የሴኬም ሰዎች እንዲህ አላቸው፣ እግዚአብሔር እንዲሰማችሁ ስሙኝ ይላል። ማን እንዲሰማችሁ? እግዚአብሔር ጸሎታችሁን ይስማ። እግዚአብሔር እንዲሰማችሁ ስሙኝ አለና እንዲህ አለ። በአንድ ወቅት ዛፎች ተሰበሰቡና ንጉሥ እናንግስ አሉ አለ። ፓርላሜንታዊ ስርዓት አላቸው እንዴ? ንገሩኝ። ይመርጣሉ፣ ንጉሥ ይሾማሉ። ዛፎች የተሰበሰቡት ግን ዛፎች ናቸው። ንጉሥ እናንግስ አሉ። ዛፍ የተባለ በንግስናው በስብሰባው ላይ ተገኝቷል። ፍሬ ያለው መጥቷል። ጥላ የሚሆነው መጥቷል። ታላላቅ የከበሩ እጽዋቶች ተሰብስበዋል። ከዛ በኋላ የመጀመሪያውን የንግስና ለማን እንስጥ ብለው ተማከሩና ወይራ የተባለውን ጠሩት። ማንን ታውቃላችሁ? ወይራ ኃያል ነው፣ ጽኑ ነው። ወይራ ዘይት ነው። ቢጠለሉት ያስጠልላል፣ ቢደገፉት ያስደግፋል። ያስደግፋል፣ ያስደግፋል። ወንድም ያውን ወንድምህን ታስደግፈዋለህ። ለወንድማችን ጥላ ነው የምንሆነው፣ ጠላት ነው የምንሆነው። እናስጠልላለን። የደከመውን ማሳረፍ እንችላለን። ወገኖቼ ዛፉን እንዲህ አሉት፣ ወይራ ንገስብን፣ አባቱን ገሎ ንጉሥ ከሆነ አንተ ትሻለናለህ፣ ንገስ አሉት። እንዲህ አለ ወይራ ራሱን አየ፣ ራሱን ተመለከተ። ራሳችን እንድንመለከት ሥላሴ ይርዳል። ብፁዕ አቡነ ሽኖዳ ሳልሳዊ Be Yourself የሚል መጽሐፍ አላቸው። ራስን ስለመሆን፣ ማንን ስለመሆን፣ ማንን? ራስን። እና ራሱን አየ። ምንድን ነው የኔ ጸጋ አለ። ቅባት ነው፣ ዘይት ነው። ከቤተ መንግስት እስከ ቤተ ክህነት ይፈለጋል። ቅባትነቱን ንግስናውን ትቶ ደግሞ ንጉስ መሆን አልፈለገም። ቅባትነቱን ትቶ ዘይትነቱን ትቶ አሁን አሰበና እንዲህ ብሎ መለሰላቸው። እየሰማችሁ ነው። ለቤተ እግዚአብሔር መስዋዕትነቴን አለ። እስቲ በሉ በሉ እንጂ ለቤተ መንግስት ቅባትነቴን፣ ይሄን ትቼ ንጉስ አልሆንም። በዚህ ዓለም ቢሾሙ ይሻራሉ። የትላንት ባለጸጎች የታሉ? የትላንት ነገስታቶች የገቡ? የትላንት ቆንጆች የታሉ? የትላንት ዝነኞች የደረሱ? ዓለም ቆማ ያጨበጨበችላቸው የደረሱ? ዓለም የአንበሳ ቆዳ አልብሳ የዘፈነችላቸውን የውሻ ቆዳ አልብሳ አረገመቻቸው። የሉም። ክብራቸው መቃብር ከድኖታል። ዞር ብላቸው የሉም፣ የሉም። እና ጸጋዬ ምንድን ነው ሲል ቅባት ነው አይደል? ነቢያቱ የሚያነግሱበት፣ ካህናትን የሚሾሙበት፣ ነገስታቱም ደግሞ ሲሾሙ በነገስታት አናት ላይ የሚቀባ ቅዱስ ቅባት ነው። እና ቅባትነት እኮ ለዘላለም ነው። ደግሞ ጥላ ነኝ፣ የደከመው ሰው መጥቶ ያርፍብኛል። ይሄን ትቼ ንጉሥ አልሆንም፣ ጸጋዬ ይሻለኛል አለ። እስቲ በሉ በማርያም በሉ። ምሳ አልበላችሁም? ዛሬ እራት ጋብዛችኋል። እስቲ በደንብ በሉ። ጸጋዬ ይሻለኛል። ከጸጋ ግምጃ ቤት ያቆየን ሥላሴ፣ ከተዋሕዶ በረት ያቆየን ሥላሴ። ጸጋ ይሻለኛል፣ ንግስናውን አልፈልግም አለ። እንግዲያውስ ማን ይንገስ ሲሉ ወይን የተባለውን ዛፍ ጠሩት። ወይን በል አንተ ንገስብን፣ አባቱን ገሎ ንጉሥ ከሆነ አንተ ትሻለናለህ፣ ንገስ አሉት። ወይን እንዲህ አለ። ወይን ታውቃላችሁ? ኧረ በልታችሁ ጠጥታችሁ ምን ነው ሳቃችሁ?
በጣም ብዙ ሰው የሚያውቀው ጥቅስ ምንድን ነው ስለ ወይን? ወይን እኔ አላልኩም። ዛሬ ግን አትስከር የሚለውን ጥቅስ ነው ልነግራችሁ የመጣሁት። እና ወይን በነገስታት ፊት ለፊት በክብር የሚቀመጥ ፍሬ፣ ጣፋጭ ፍሬ ያለው ምግብ ነው አይደል? ቢጠጡት ደግሞ የሰው ልብ ደስ የሚያሰኝ መጠጥ ነው። ወይን ጸጋዬ ምንድን ነው አለና ራሱ ሲመለከት እንዲህ አለ፣ እናንተ አሁን ከኔ ጋር በሉ፣ ለቤተ እግዚአብሔር መስዋዕትነቴ፣ ለሰው ትፍስሕት መሆኔን፣ የሰው ልብ ደስ ማሰኘቴን ትቼ ንጉሥ አልሆንም፣ ይቅርብኝ፣ ጸጋዬ ይሻለኛል አለ። ምን ይሻለኛል? በቃ ጸጋዬ ይሻለኛል አለ። አሁን እንደው ለቀበሌ ትመረጣላችሁ ብትባሉ፣ እንደው በየብሎክ እየሄዳችሁ ኮንዶሚኒየም ካለ የሆነ ነገር እየሄዳችሁ አሁን ምርጫ ቀስቀስ ወይ ዘይት ሳትሰለፊ ስኳር ታገኛለች ነው የምንለው። እነሱ ግን ጸጋቸውን ሲያዩ ከጊዜያዊ ሹመት እግዚአብሔር ለዘላለም የሰጠን ጸጋ ምን ይላል? ይበልጣል ብለው አሰቡ። ከዛ በኋላ ማንን ገዝ ታዲያ? በለስን ጠሩት። ታውቃላችሁ በለስ ጣፋጭ ምግብ ነው። በለስ ንገስብን ሲሉት እንደ ወይራው እንደ ወይኑ ጸጋውን ሲያይ ጣፋጭ ምግብ ነው። ምግብነቴን ትቼ ንግስና ይቅርብኝ፣ ጸጋ ይሻለኛል አለ። ምንም ጸጋ የሌለው ቢደገፉት የማያስደግፍ ቢጠለሉት የማያስጠልል ልክ እንደ ዛሬ ወዳጅ እሾህ የተባለ ስብሰባ ውስጥ ተገኝቶ ነበር። እሾህ ግን ምን ይሰራል? አልታዘባችሁትም? እነዚህን የሚያካክሉ የከበሩ ዛፎች ባሉበት ፍሬ ያላቸው በፍሬያቸው፣ ጥላ ያላቸው በጥላቸው መጥተው ንግስና ተሰጥቷቸዋል። ጥላ የሌለው የሚያደማ የሚዋጋ ዛሬ እንዲህ ነው የገጠመን። እናስደግፋለን ይላሉ፣ ስንደገፋቸው ያደማሉ፣ ይዋጋሉ፣ ያደማሉ።
ባል ለሚስቱ እሾህ ሆኗል። ሲወጣ ሲገባ በነገር የሚያደማ እሾህ፣ ስትወጣ ስትገባ በነገር የምታደማ እሾህ ሆናለች። እንዲህ ያለው መርዝ እግዚአብሔር ከትውልዱ ላይ ይንቀልልን
እና በቃ ያለው እድል እሾህ ላይ ነው። እንደው ይገርማል እኮ አንዳንድ እድል ይገርማል አይደል? እድል ይገርማል። እሾህ ንገስ አሉት።
Expect አላደረገም። እኔ ንጉስ፣ እኔ እርግጠኛ ናችሁ እኔ ሊል ይችላል አይደል?
ንጉሱን አሉት፣ ንገስብን አሉት። ምን አለው ጸጋ የሚመካበት? ራሱን ቢያይ ምን አለው? የለውም። ዛሬ ክርስቲያኖች እሾህ እንዳንሆን ነው እግዚአብሔር ነውና ተጠለሉ። እየሰማችሁ ነው። የጠወለገው የሚለመልመው መድኃኔ ዓለምን ሲጠጋ ነው። ማንን ሲጠጋ?
በቃ ኑ አለ
እና እሾህ እንዲህ አለ፣ በጣም በትዕቢት ታነግሱኝ ከሆነ ንጉሱን ብላችሁ ፈቅዳችሁ ከሆነ ከዶግ እሳት ይውጣ፣ የሊባኖስን ዝግባ ይብላ፣ እሳት ከኔ ይውጣ ያቃጥል እያለ በትዕቢት ተናግሮ እንዲህ አለ፣ ንዑ አጽልሉ ታሕተ ጽላሎቴ አላቸው። ኑ ከጥላይ በታች
ተጠለሉ አላቸው። እሾህ ጥላ አለው
አለው ጥላ የለውም። እሾህ የተባለው አቤሜሌክ ነው። ኑ መኳንንት መሳፍንት አደርጋችኋለሁ፣ የአጥንታችሁ ፍላጭ የሥጋችሁ ቁራጭ ብሎ ሰባ የሆነውን የእናቱን ቤተሰብ ቀስቅሶ ቤተ መንግስት አስገብቶ አምነውት ቢደገፉት ትሑታን አድርጓቸዋል። ዘመዳችን ወገናችን ብለው ተደግፈው ተዳምቶ አድምቷቸዋል፣ ወግቷቸዋል።
እሾህ በከተማው ላይ ነገሰ።
ለ3 ዓመት ሴኬምን አስጨነቀ። የሴኬም ሰዎች የእናቱን ወገኖች ሳይቀር አስጨንቆ ገዛ።
አቤሜሌክ ማን ኢዮአታም ግን በገሪዛን ተራራ ላይ ማልቀስ ጀመረ። ከ3 ዓመት በኋላ የኢዮአታምን ለቅሶ እግዚአብሔር ሰማ። እግዚአብሔር የአባቶቻችን ጸሎት ይስማ።
እንደ እሾህ የሚያደሙ ደግሞ የሚዋጉትን
መድኃኔዓለም ይንቀልልና። አንዳንድ ጊዜ ሰው በነገር ሲያደማችሁ ምንድን ነው የምትሉት? እገሌ እኮ እሾህ ነው ትላላችሁ። በተለይ ደግሞ ጭቃ ውስጥ ያለ እሾህ እኮ አይታወቅም።
ሲያደማ ሲወጋ ነው የሚታወቀው። ያ የወጋችሁን ደግሞ እግራችሁ ውስጥ ያለው ምን ታደርጉታላችሁ?
ትነቅሉታላችሁ። እሾህ የሆነብንን ነገር ሁሉ እግዚአብሔር ይንቀልልን
እና እሾህ የተባለው ትዕቢተኛው
አቤሜሌክ ነው። ማን ነው? እግዚአብሔር እንዲህ ይላል፣ ለትሑታን ጸጋን ይሰጣል ይላል ሐዋርያው ቅዱስ ያዕቆብ። ለማን?
ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ያዋርዳቸዋል ተብሎ ተጽፏል።
ምኖችን? በአንድ ገዳም አንድ አባት ወደ አበምኔቱ መጡና እንዲህ አሉ፣ አባቴ ከፍቶኛል፣ እያለቀስኩ ነው እንደሚያዩኝ። ከዚህ ገዳም ካሉ መነኮሳት መካከል ምንም ጸጋ ትሩፋት የሌለኝ ደካማው ሰው እኔ ነኝ። እያችሁ አሁን ዛሬ ሰው የራሱን ድካም የሚገልጥበት ነው የሰው ነውር የሚገልጥበት ዘመን ነው? ንገሩኝ እስቲ በማርያም ንገሩኛ። የሰው እና አባቴ እኔ ብቻ ነኝና እባክዎት ይጸልዩልኝ እያለ አለቀሰ። ከዛ ቀጠለና እንዲህ አለ፣ አባዬ አይተዋል የአባ ገሌን ጸጋ፣ አቤት ማስታረቅ ሲችሉ፣ አቤት ደግሞ ማስተማር ሲችሉ፣ አቤት የተሰጣቸው የጸሎት ጸጋ የትሩፋታቸው እያለ የወንድሞቹን ጸጋ ዘረዘረና አወራ። አሁን የወንድሞቻችንን መልካም ነገር እናወራለን፣ የወንድማችንን ጸጋ እናወራለን። እንደው አንዱ በአንዱ አገልጋይ አገልጋዩን ጸጋ እንኳን አያደንቅም፣ ያዝናለሁ። እንደው አንዱ አገልጋይ አንዱን አገልጋይ እኮ ጸጋ ማድነቅ ማለት እኮ የጸጋው ባለቤት እግዚአብሔርን ማመስገን ነው አይደለም? አዎ አንመሰጋገን። እና እኛ አባት በጣም ይገርማሉ። አባ ገሌ ናቸው ታጋሽ ናቸው፣ አባ ገሌ ናቸው ጸባይኛ ናቸው እያሉ የወንድሞቻቸውን ጸጋ እኔ የለኝም ደሃ ነኝ ምስኪን ነኝ ብለው ራሳቸውን በትህትና አቀረቡ እና አበምኔቱ አይዞ ጸልይ ብለው አሰናበቱት። እሳቸው ከወጡ በኋላ አብረዋቸው ለነበሩ መነኮሳት እንዲህ አሏቸው፣ ይህ መነኩሴ በዚህ ገዳም ከሁሉ የሚበልጥ ጸጋ ተሰጥቶታል። የሰማችሁ ነው። ሰው ፊት ለፊት አልተነገረውም። እኛ አባት ምንም የለኝም ያለው ዘወር ሲሉ ግን ለሌሎቹ መነኮሳት ይሄ አባት ከሁሉ የሚበልጥ ጸጋ ተሰጥቶታል። እንዴት ሲባል የወንድሞቹ በደል አይታየውም። የማን በደል አይታየውም? የወንድሞቹ በደል አይታየውም። የሁሉም ጸጋ በፍቅር ሲቆጥረው አለ እኮ። ቅድም አያችሁ የአባ ገሌ ጸጋ፣ አቤት ጸጋቸው፣ አቤት የዋህነታቸው፣ አቤት ታጋሽነታቸው ብሎ የሰዎቹን ጸጋ ገለጠ። ከሁሉ ይበልጣል፣ ምክንያቱም የወንድሞቹ ኃጢአት አይታየውም። ቅዳሴ እዚህ ላይ አንድ ነገር ያስታውሰኛል። ከኔ ጋር ናችሁ? እስቲ ነፍሳችሁን ተመልከቱ በሉ። የወንድማችሁን ኃጢአት አትመልከቱ፣ እግዚአብሔር ያያል። ማን ያያል? ማን ያያል? እግዚአብሔር ያያል። ስለዚህ በጸጋ ለመክበር ከፈለጋችሁ አቲቶ ርእስ ያስፈልጋል። በጊዜውም ያለ ጊዜውም እግዚአብሔር ያከብራል። ወገኖች ለጊዜው ግን ዝቅ በሉ። እግዚአብሔር በሰዓቱ ከፍ ያደርጋችሁ። እግዚአብሔር በሰዓቱ ከፍ ያደርጋችሁ። ስለዚህ ኢየሱስ ክርስቶስ ጨለማን ያሳደደው ብርሃን እሱ ለምእመናን ጥላ ነው። ለማን ጥላ ነው? ለምእመናን ጥላ ነው። እንደ እሾህ የማያስደግፍ ሆኖ የማያስጠልል ሆኖ ኑ እኔ ማረፊያ ነኝ፣ እኔ ማትረፊያ ነኝ ብሎ ክርስቶስ በሐሰት አልጠራንም። ኢየሱስ ክርስቶስ ዓለምን ሁሉ ያበራ ፋና ነው። ጨለማ ሕይወታችሁንም መድኃኔዓለም ያብራላችሁ። እሱ የማይነዋወጥ መሰረት ነው። ኢየሱስ ክርስቶስ የማይደፈር ግንብ ነው። የማይሰበር መርከብ ነው። ቅዳሴ ዮሐንስ ወልደ ነጎድጓድ ላይ የሚያወራው ይሄ ነው። ኢየሱስ ክርስቶስ ሌባ የማይሰርቀው መዝገባችን ነው። ማን ምናችን ነው? መዝገባችን በሉ እስቲ መዝገባችን ነው ኢየሱስ ክርስቶስ። ለዚህ ነው የለዘበ ቀንበር እያለ አባ ጊዮርጊስ ዘጋስጫ የማቴዎስ ወንጌል ምዕራፍ 9:11 ላይ 11:30 ላይ የተጻፈውን ቀንበሬ ልዝብ ሸክሜ ቀሊል ነው፣ ስለዚህ እናንተ የደከማችሁ እናንተ ድኩማን ኑ እረፉብኝ እያለ ክርስቶስ። ስለዚህ የትምህርታችን ሐሳብ ኑና እረፉ፣ ተጠጉ፣ ከጥላዬ በታች ተጠለሉ ነው የሚለን መድኃኒዓለም። ከምን በታች? ከጥላዬ በታች። ኢየሱስ ክርስቶስ ለሁሉ ስለሚያስብ ነው አለ። ለሁሉ ያስባል አያስብም? ለሁሉ ያስባል። ኢየሱስ ክርስቶስ ለዕውራን ብርሃን ይሰጣል። ኢየሱስ ክርስቶስ ለምጻሞችን የለምጽን ከሰውነት ላይ ገፎ ኢየሱስ ክርስቶስ የዕውራንን ደግሞም የአንካሶችን እግር አጽንቶ እንዲቆሙ የሚያደርግ ነው። ስለዚህ ዛሬ ሽባነታችን እንዲተረትር ክርስቶስ ነው ይለናል። ሁለት ቦታ እየረገጠን እያነከስን ያለነው ክርስቲያኖችን የደረቀውን እጅ የሚያቀናው የአንካሳውን እግር የሚያቀናው ነፍስን ወደ ውሃ የሚመልስ መንፈስን በማደሪያ የሚያኖራት ኢየሱስ ክርስቶስ ኑና እረፉ፣ እኔ ማረፊያም እኔ ማትረፊያም ነኝ ይለናል። ማረፊያም ማትረፊያም ነው። ኑ ከምኔ በታች ተጠለሉ፣ ከምኔ በታች ከጥላዬ በታች ተጠለሉ። በጎ እየሰራችሁ ምግባር እያቀናችሁ የቀማችሁ መልሳችሁ የበደላችሁ ክሳችሁ የተጣላችሁ ታርቃችሁ ምሕረት እያደረጋችሁ በቅድስናው ስፍራ ያላችሁ ይሄ የእግዚአብሔር ጥሪ ነው። የማን ጥሪ? የእግዚአብሔር ጥሪ ደግሞ በሕይወት ጥላ ውስጥ እንድንጠለል ነው።
በምን ጥላ ውስጥ? በሕይወት ጥላ ውስጥ። አንድ ሰዓት አልፏል። አንድ አጠር ያለች ታሪክ ልንገራችሁና አላቆም። በዚህ በላዕላይ ግብጽ በሚባል ሀገር ውስጥ አንድ ከእናትና ከአባቱ ጋር የሚኖር የ7 ዓመት ሕፃን አለ። ስሙ ዘካርያስ ይባላል። ዘካርያስ የ7 ዓመት ልጅ ነው። በዕለተ ሰንበት እናትና አባቱ እጆቹን ይዘውት ከምስጢራት እንዲሳተፍ ቅዱስ ቁርባን እንዲቀበል ቤተክርስቲያን ያመጡታል። አሁን እኛ ልጆቻችንን አዝለን አቅፈን ጉሮሯቸውን ፈልቅቀን የክርስቶስ ሥጋና ደም እናቀብላቸዋለን። እኛ የበይ ተመልካቾች ነን፣ አንበላም አይደለ? የዚህ ዓለም መጠጥ ጠዋት ቢጠጡት ለከሳት ይጠማል። ሳምራዊቷን እንዲህ ነው ያላት፣ እኔ ከምሰጠው የሚጠጣ ለዘላለም ምን አይልም አይጠማም። እኔ ከምሰጠው የሚበላ ለዘላለም አይራብም። የዚህ ዓለም ምግብ ጠዋት ቢበሉት ለከሳት ይርባል። የዘላለም ምግባችሁ ክርስቶስ ነው ወገኖች። እና ዘካርያስን አንድ ቀን ቁጭ ብለው ተማከሩ። ባለጸጎች ናቸው። ድንገት እግዚአብሔር ሊጠራን ይችላል። ሞት ሰግብታ ይመጽእ ከመ ሰራቂ፣ ድንገት ሌባ በየትኛው ሰዓት እንደሚመጣ እንደማናውቅ ሌባ በድንገት ሞት በድንገት ይመጣል። እንሞታለን፣ እናልፋለን። ለዚህ ሕፃን ምንድን ነው የምናወርሰው ብለው ሲያስቡ ቤቱን ነው። ምኑን ነው? ቤት ነው። ገንዘብ አለ፣ ወርቅ አለ። ለዚህ ሕፃን ለዘካርያስ ይሄን አውርሰው አለ አባት። እናት ግን አይሆንም አለች። ካወረስነው ሃይማኖት እናውርሰው፣ ካወረስነው ትልቁን ሀብት ክርስቶስን እናውርሰው አሉ። ትልቁ ሀብት ማለት እስቲ ንገሩኝ በማርያም ክርስቶስ ትልቁ ሀብታችሁ እሱ ነው። አያችሁ፣ እንደው አሁን አባት ባለጸጋ ሆኖ ድርሻ ትጠብቃለህ። የሆነ ጊዜ አባዬ እኔ ስራ መስራት ፈልጋለሁ፣ በቃ ተምሬያለሁ፣ ዲግሪ ያለኝ የሆነ ነገር ደርሻለሁ፣ ራሴን አውቃለሁ፣ በቃ ከሚገባኝ ስጠኝ ልትለው ይችላል። አካፍለኝ። ይሄ ልጅ ሀብት ንብረት ካሉት ከባለጸጋ ቤት ተወልዶ የምናወርስ ሳንቲም የለም። ቤቱን ብናወርስብህ ይሄ ቤት ይፈርሳል። ይፈርሳል አይፈርሳል? ይሄ ዓለም ያልፋል። የሚያልፈውን ሳይሆን የማያልፈውን ክርስቶስን እንሰጥሃለን አሉትና እጆቹን ይዘው ወደ ገዳም ወሰዱት። ነጭ አልብሰው አበምኔቱ ጋር አቆሙት። አባታችን ዛሬ የመጣ ነው ለቅዱስ ቁርባን አይደለም፣ ትልቅ ስጦታ ልንሰጥ ነው ለቤተ ክርስቲያን። ልጆች የማን ስጦታዎች ናቸው? እግዚአብሔር የሰጠን እንግዲህ ለእግዚአብሔር እንሰጣለን ነው አንሰጥም። ልጆች የእግዚአብሔር ስጦታዎች ናቸው። ይሄ ዘካርያስ አንድ ብቻ ልጃችን ነው። የዓይናችን ማረፊያ የልባችን ተስፋ ነው። ይሄንን ልጅ ለቤተ ክርስቲያን ብፅዓት አድርገን ልንሰጠው ነው። ዘመኑን ሙሉ በዚህ ገዳም አባቶቹን እግር እያጠበ ያገልግል። እድሜው ሲደርስ ደግሞ አስኬማ መላእክት አቀዳጁት፣ አመንኩሱት፣ ቀድሞ ረድ ሆኖ ያገልግላችሁ ብለው ይሄው ከዛሬ በኋላ የኛ ሳይሆን ይሄ የክርስቶስ ነው ብለው ሰጡት። የማን ግድ የማን በሚሞት ስጋችሁ ላይ ኃጢአት አይንገስባችሁ ነው ያለ። ወጣትነታችሁ ለክርስቶስ ስጡታ። ወጣቶች እናንተ ታስፈልጉታላችሁ ለክርስቶስ። ወጣቱን ገና የ7ቱን ዓመት ጨቅላ ሕፃን ልጅ ለክርስቶስ ሰጥተናል። ስንሞት ቤታችንን ገዳሙ ይውረሰው አሉ። ስንሞት ገዳሙ ይውረሰው። ይሄ ልጅ ግን ከዛሬ በኋላ የኛ አይደለም የክርስቶስ ነው ብለው የመጨረሻው ስንብት እንሰነባበት። ዘካርያስ አንተን ለክርስቶስ ሰጥተናል፣ ይከፋሃል አሉት። ኧረ ደስተኛ ነኝ። ሐዋርያው ቅዱስ ጳውሎስ በማን ደስ ይበላችሁ ነው ያለ። በማን? በክርስቶስ። በክርስቶስ ባለው ደስታ እናት አባቱ የክርስቶስ ስላደረጉት በጣም የ7ቱ ዓመት ሕፃን ደስተኛ ሆኖ እማዬ ብሎ አንገቱን አቅፎ አባዬ ብሎ አንገቱን አቅፎ ስሞ ከዛሬ በኋላ በዓይነ ሥጋ ላንተያይ እንችላለን፣ አባቶቼን አገለግላለሁ እንዳላችሁት እግዚአብሔር ከፈቀደልኝ አስኬማ መላእክትን ተቀዳጅቼ መነኩሴ ሆኜ በገዳም ደግሞ ዘመኔን ክርስቶስን ሰጥቼ ወጣትነቴን ጊዜ ሁሉ ነገሬን የሙሉ ጊዜ አገልጋይ ሆኜ አልፋለሁ። ግን እማዬ እኔን ለክርስቶስ ሰጥተሻልና በመንግስተ ሰማያት የምታገኘው ክብር አለ። አባዬ እኔን ለክርስቶስ ሰጥተሃልና በሰማይ የምታገኘው ምን አለ? ክብር አለ። በሰማይ እንገናኝ። አባዬ ቻው፣ እማዬ ቻው አለና የእናት አባቱን እጅ ለቀቀና ከማህበረ መነኮሳት ውስጥ ተደባለቀ። እንዴት ያለ ልጅ ነው! ልጆቻችሁን የክርስቶስ ያድርግላችሁ። ለዚህ ዓለም አይደለም ለመድኃኔ ዓለም የሚያገለግሉ ልጆች ይስጣችሁ እግዚአብሔር። እና በጣም የሚገርም ነው። እናቱ እንባዋን እየጠረገች አባቱ እንባውን እየጠረገ ጨክነው ወደ ቤት ተመለሱ። አደገ። አባቶቹን እያገለገለ እየታዘዘ ደከመኝ ሰለቸኝ ሳይል በትህትና በጸጋ እያገለገለ ከዛ ቅዱስ ስፍራ ከሕይወት ጥላ ውስጥ እያገለገለ 22 ዓመት ሲሞላው አመነኮሱት። ስንት ዓመት? ይገርመኛል። አንድ ጊዜ በማህበራዊ ሚዲያ እኛ ወጣት መነኮሳትን ሳይሆን ፎቶአችንን እየለጠፉ በጣም ብዙ ነገር የሚናገሩን አሉ። አሁን በቅርብ ጊዜ ራሱ ወጣትነታችን ለክርስቶስ መስጠታችን እንትን ነው፣ ነውር ነው? ንገሩኝ፣ ግድ የላችሁ ነውር ነው? እኛ ራሳችን ለክርስቶስ በመስጠት የሚቀና ዲያብሎስ ካልሆነ በስተቀር በጣም ይደንቀኛል። አዝናለሁ። ቤተክርስቲያን ለሚያገለግል አሁን ካህን እየሰደብን ግን ንስሐ የምንገባው ማጋራ ይሁን ያሳዝናል። እግዚአብሔር አንደበታችን እግዚአብሔር ይቆጣጠርልን። ቤተክርስቲያን ስለ አንደበትና ስለ ዓይን ትጸልያለች። እንደው እንዳላበዛ ምን ትላለች መሰላችሁ? በቅዳሴ ጸሎት ላይ ጸጉ አእምሮ ላይ ይንታልባቢና ወዕቀብ ከናፍሪነ እምነገር እኩይ ትላለች። አዎ ከንፈራችንን ክፉ ከመነጋገር ከልክልልን ትላለች። አንደበታችንን ክፉ ከመናገር ይከልክልልን እና መነኮሰ አባት ሆነ። አባ ዘካርያስ ተባለ። ማተባለ? አባ ዘካርያስ ተባለ። ማን ያውቃል ከዚህ ውስጥ እኮ ለዚህ ክብር የታጨ ይኖራል ይኖራል። ማን ያውቃል ከነዚህ ወጣቶች መካከል ለዚህ ክብር እግዚአብሔር ያዘጋጀው ይኖራል እኮ። እኛ እናውቃለን? አናውቅም። የሚያውቀው ማን ነው? ባለቤቱ። ማን በምን ሰዓት እንደሚጠራ ምን እናውቃለን? እና ያገለገላቸው አንድ ቀን ማህበረ መነኮሳቱ ተሰብስበው ስለ አባ ዘካርያስ ሲያወሩ ደረሰ ከጀርባቸው። ምን ብለው የሚያወሩት? ይሄ ወጣት በጣም ቆንጆ ነው፣ መልከ መልካም ነው። እንዴት ሆኖ ይህንን ወጣትነት ዘመኑን መነኩሴ ሆኖ ይኖራል? እንዴት ይችለዋል? ይላል። እስቲ እግዚአብሔር ያስችላል ነው። እንደው አንድ ነገር እንድትሉ ልለምናችሁ፣ እዚህ መልክ ቢያምር በሉ ለአፈር፣ ስጋ ቢወፍር ለመቃብር። 30 ጊዜ መስታወት ፊት ለፊት የምትደቀንለት ውበት ይረግፋል አይረግፍም? ይረግፋል። በቃ እና ወጣትነትንም ውበትንም ቁንጅናን ለማን መስጠት? ለክርስቶስ መስጠት። እና ሰማ እና አዘነ። የኔ ውበት መነጋገሪያ ሆኗል እንዴ? አዘነ። በዚህ የተነሳ ክርስቶስን ላጣው ነው ብሎ አለቀሰ። ማን ላጣው? ክርስቶስን የሚያህል ጌታ ማጣት የለብኝም። ይሄን መልኬ ከሆነ እንዲህ እንዲናገሩ ያደርግ ዛሬ አጠፋታለሁ። ምን እላታለሁ? ከገዳሙ ወጥቶ ሰው ሳያየው ጠፋ። አበምኔቱ ያደራ ልጃቸውን ቢፈልጉት ጠፋ። ከየት ያገኙት? ኧረ ያየ ሰው ተባለ፣ የጠፋ ተፈለገ፣ የለም። 45 ቀን ከገዳም ውጭ ጠፋ። ለካ 45 ቀን ውስጥ ሙሉ ኬሚካል ካለው ውሃ ውስጥ ፊቱን ነክሮ እየጸለየ ነው። ምኑን ሊያበላሽ? ምኑን? ፊቱን። ኬሚካል ካለው ውሃ ውስጥ ፊቱ አሰቃቂ ፊት ይዞ የቆሰለ ፊት፣ ያ የሚያምር መልኩ ሰዎች የተነጋገሩበት መልኩ ጠፍቶ መጣ ወደ ገዳም። ሲያዩት መነኮሳቱ ይዘገንናል። በቃ ሲያዩት ምንድን ነው የነዳይ ማን ነው አሉ። ወይ በማንነት ሁሉ ረሱት። ዛሬ በውበትሽ ያደነቀሽ፣ ዛሬ ባለህ ቁመና ያደነቀ፣ ነገ ይሄንን ማንነት ስታጣው ሰው ይረሳል። አይረሳም? ይረሳል። ውበታችንን አይቶ ውበትሽን አይቶ የፈልገው ያገባሽ፣ ነገ በሆነ አደጋ ያ ውበት ቢጠፋ የወደደሽ ያፈቀረሽ እኮ ሊጠላሽ ይችላል። እና በጣም የሚደንቅ ነው። ማን አሉት? ማንነቱን ሊናገር አልፈለገም። ማንነቱ ራሱ እኮ ክርስቶስ ነው አይደል? እና ማን ምንድን ነህ? ነዳይ ነህ። ነዳይ ደግሞ ከማህበረ መነኮሳት ጋር አይኖርም። በውጭ ተጥለህ ምጽዋት መለመን አለብህና ውጣ አሉት። ዘካርያስ መሆኑን አውቋል? አላወቁም። እኔ ዘካርያስ ነኝ አላለም። አያችሁ፣ ፍሬ ያለው ዛፍ ጎንበስ ይላል። ጎንበስ ብሎ በትህትና እኔ እኮ ያኔ ቆንጆ መነኩሴ በዚህ ገዳም ያደግኩት ዘካርያስ ነኝ እኮ አላላቸውም። አዎ ንዑሰ ክርስቲያን በደጅ ነው የሚቆመው። እኔ ከአባቶቼ ጋር በዚህ ገዳም ለመኖር የበቃው አይደለሁም። እውነት ብላችኋል። ምጽዋት ከሚቀበሉት በደጅ ከተጣሉት ነዳያን ጋር ቁጭ ብዬ ጌታዬን አመልከዋለሁ ብሎ ወጣ። ማንን አመልከዋለሁ ብሎ? እንደው ከመቅደስ ውጣ ብንባል እኛ አገልጋዮች የቻልን ሀገረ ስብከት ሌሎቻችን ደግሞ በፌስቡክም በምንም የምንችለውን ነገር እናደርጋለን እንጂ እንዲህ ባለ ትህትና አንቆይም። እንቆያለን አለ አንቆይ የለም ካለም እግዚአብሔር የተመሰገነ ይሁን። እና በደጅ ተጣለ ቁጭ አለ። ነዳያኖቹ ጋር መሃል ገብቶ መዝሙረ ዳዊት ይዞ እግዚአብሔርን ያመሰግናል። ሲመሽ ደግሞ እጆቹን ወደ ሰማይ ወደ ታመነው ንጉሥ ወደ ሰማያዊው ወደ ኢየሱስ ክርስቶስ ዘርግቶ ሲጸልይ ያድራል። ሌሊት ሲጸልይ ጣቶቹ ያበራሉ። ምን ይላሉ? ያበራሉ። የሚወደድ መልክ የለውም።
የውስጥ ስብዕናው ቅድስናው ግን ከባድ ነው። እግዚአብሔር የመረጠውን ጸሎት፣ እግዚአብሔር የወደደውን አገልግሎት ያደርጋል። በደጅ ተጥሎ ከጸጋ በቅቶ ነበር። እግዚአብሔር ከጸጋ ያብቃችሁ። ከዛ አንድ ቀን ለ45 ቀን ከገዳም ወጥቶ የተረሳው 45 ቀን 45 ዓመት ሙሉ ከደጅ ወደቀ። ስንት ዓመት? የሚደንቅ እኮ ነው ወገኖች። 45 ቀን አይደል፣ 45 ዓመት አይደለም፣ 45 ቀን የሚታገስ ትዕግስት የለም። 45 ዓመት በደጅ ተጥሎ ማንነቱን ሰውሮ መልአክ መጣና ዘካርያስ ከጸጋ ደርሰሃል፣ ሕሙማንን መፈወስ ትችላለህ፣ አብ ተፈውሳለህ ብሎ ነግሮት ሄደ። አንድ ቀን እየጸለየ እያለ ዘወር ሲል አጠገቡ ዕውር አለ። ምናምን አይኑ የጠፋ ሰው አለ። የዚህን ዓለም መልክ አይቶ አያውቅም። እጆቹን አስቀመጠና እንዲህ አለ፣ በኢየሱስ ክርስቶስ ስም አይኖቼ ይከፈተዋል። በማን ስም? መድኃኔዓለም እንጀራችሁን ይክፈትላችሁ፣ እድላችሁን ይክፈትላችሁ፣ የተዘጋባችሁን ነገር ሁሉ መድኃኔዓለም ይክፈትላችሁ፣ ክፉ ሰዎች የዘጉባችሁን መድኃኔዓለም ይክፈትላችሁ። እና አይኖቹ በሩ፣ ዘለለ፣ አመሰገነ። የዚህን ዓለም መልክ ማያይ ሰው በክርስቶስ አይኖቼ በሩ ብሎ ስለ አይኑ መብራት ሲያመሰግን አባ ዘካርያስ እንዲህ አለው፣ እግሩ ላይ ወደቀና አባቴ እንዳትነግርብኝ ጸጋዬ እንዳይታወቅ በአባ እንጦንስ በአባ መቃርስ በኢየሱስ ክርስቶስ ለምኜሃለሁ። ዓይንህን ማን አበራልህ ብለው ከጠየቁ ሰዎች ኢየሱስ ክርስቶስ ብለህ መስክር። ማን ብለህ? አሁን ክርስቶስ ላደረገው ተአምራት የኛ ነው ብሎ YouTuber ሰብስበው ቁጭ ብለው የሚያሳዩ ሰዎች ያሳዝኑኛል። በዚህ ዘመን ጸጋው የክርስቶስ ነው ብለው እንኳን ማመስገን አቅቷቸው የኛ ነው የሚሉ፣ ከራሴ ብቃት ከራሴ ቅድስና ነው የሚሉ ሰዎች በዚህ ዘመን አሉ እና በጣም የሚደንቅ ነው። ጸጋው ግን ማን የማን? አሁን እኔ እዚህ መካከል እንደው መቼም እግዚአብሔር ልቤን አይቶ አይሰጠኝም። ይሄንን ጸጋ ቢሰጠኝም ማድረግበትን እሱ ያውቀዋልና እንደው የሆነ ታምር ብሰራ፣ የሆነ ህሙማን ብፈውስ በሁለተኛው ቀን ማስታወቂያ ብሰራ አይደለም፣ አድራሻ እዚህ ነው ኑ እላቸዋለሁ እንጂ ጸጋው የክርስቶስ ነው ክብሩን እሱ ይውሰድ እላለሁ። ክርስትናችን እየደበዘዘ ነው። እግዚአብሔር ይድረስልን በእውነቱ እና በጣም የሚደንቅ ነው። ለሰው እንዳልነግርልኝ ብሎ አስምሎት ሄደ። ሰዎች አንተ ዕውሩ አልነበር፣ ምጽዋት የምትለምነው አልነበር፣ ዓይንህን ማን አበራ ሲሉት ማን ይላል? መስክሯ በማርያም ኢየሱስ ክርስቶስ የማርያም ልጅ ዓይንህን አበራ ብሎ በሀገሩ ሁሉ በሱ ዓይን መብራት ምክንያት ብዙ ሰዎች ወደ ሕይወት ተጨመሩ። ብዙ ሰዎችን ሰበካቸው። የሰማችሁ ነው። አይ እኔ ነኝ ቢል ኖሮ እሱም ከጸጋ ይጎድል ነበር፣ ያለውን ጸጋ ይነጠቅ ነበር። ከዛ በሁለተኛው ቀን ጆሮ አበራ፣ ጆሮ ፈወሰ፣ ጆሮ ማይሰማው። በሌላ ቀን ለምጽ አነጻ፣ ሽባ ተረተረ። አንድ ቀን ቁጭ ብሎ ሲጸልይ ለካ አጠገቡ የነበረው ምጽዋት የሚቀበለው ነዳይ ሞቶ አድሮ ነበር። እና ድሃ መቼም ሲኖር አያምርበት፣ ሲሞት አያምርበት። ቀብሩ ለቅሶ ምኑ ያምራል? ምኑ ያምራል? መብራት ቀባሪ ያለው ድሃ ወይ አሞተ በቃ ይሄ ነው በቃ Ethiopian First Aid የምትባላለች እና በቃ እቺ ነች፣ ሌላ ምንም የለም። እና ሲሰሙ ማን ይገንዘው? ድሃ ነው፣ ሰውነቱን ውሃ ነክቶት አያውቅም ብለው ተጸየፉት። ምስኪን ነው፣ በደጅ ተጥሎ የሚኖር ነው፣ ማን ይገንዘው ማን ይጠበው ሲሉ ጸሎቱን እየጸለየ ሰምቷቸው ኖሯል። ለካ ጸሎቱን ጨረሰና እንዲህ አለ፣ እኔ ገንዘዋለሁ፣ እኔ አጥበዋለሁ አለ። ለድሃ መራራት እኮ በጣም ትልቅ ጽድቅ ነው፣ ትልቅ በረከት ነው። አሁን ታክሲ ውስጥ እንኳን ልብሱ ቆሸሽ ያለ ሰው አጠገባችን እንዲቀመጥ አልፈልግም። ለድሃው ራራለት፣ ተቀመጥ፣ አስገቡት ወደ ቤት፣ አስከሬኑ ተሸክማችሁ አስገቡት፣ እኔ ገንዛለሁ አለና ወደ ቤት ሲያስገቡት እናንተ ጉድጓዱን ቆፍሩ እንቀብረዋለን አሉ። ኧረ ጉድጓዱን ቆፍረን ጨርሰናል፣ እርስዎን ነው የምንጠብቀው። በሉ እንግዲያውስ ከደጅ ጠብቁኝ፣ እኔ እበቃለሁ አሉና በሩን ዘጉ። አስከሬኑን ዘርግተዋል፣ አላጠቡም፣ አልገነዙም። ተንበረከኩና ግን እንዲህ አሉ። ከኔ ጋር ናቸው። ተንበርክከው እንዲህ ብሎ ጸለዩ። አልዓዛርን ከሙታን መካከል ያነሳ የናዝሬቱ ኢየሱስ የታመንከው ተስፋ መድኃኔ ዓለም ሆይ ይሄንን የሞተ ሰው ነፍሱ ከስጋው ተለይታለች፣ ወደ ነበረበት ትመልስልኝ ዘንድ እለምንሃለሁ ብሎ ነገረው። ለማን? የታመመ እንደሚድን እንጂ የሞተ እንደሚነሳ እኮ እምነት የለንም ዘንድሮ አለ። ነፍስ እንተ ተአስረት በሞት ፈታሕከ። ቅዱስ ኤጲፋንዮስ የቆጵሮስ ደሴት ኤጲስቆጶስ በቅዳሴው ላይ በሞት ታስራ የነበረችን ነፍስ ፈታሃት ይላል። በምን ታስራ የነበረች? በሞት። ይሄ ስም ከሞት የተፈታንበት ስም ነው። ኢየሱስ የሚለው ስም ከአጋንንት እስራት ብቻ አይደለም የተፈታንበት፣ ከዘላለም ሞት ያመለጥንበት፣ ገነት መንግስተ ሰማያትን ያገኘንበት፣ ልጅነትን ያገኘንበት፣ ዕዳ በደላችን የተሰረዘበት ስም ነው። ያቆመን ስም፣ የደገፈን ስም፣ የተደገፍንበት ስም፣ የተጠለልንበት ስም ክርስቶስ ይባላል። በጣም የሚገርም ነው። በረሃብ ዘመን የበላንበት በልተንም የጠገብንበት ስም ክርስቶስ ይባላል። ህብስተ ሕይወት ለዘይበልዖ፣ ለሚበሉት የጣፋጭ ምግብ የዘላለም ምግብ የሆነ ስም ነው ክርስቶስ። ይሄንን ስም ተጠርቶ ምንድን ነው የሚለው? ሎቱ ይትረኀው አናቅጸ ሞት እምግርማሁ፣ ከግርማው የተነሳ የሞት ደጆች የሚከፈቱለት ክርስቶስ ገና ስሙ ሲጠራ ያንተን ስም ሰምቶ አለ ቅዳሴ ጊዜ ላይ ሞት ይደንግጣል። እስቲ ያንተን ስም ሰምቶ በሉ ሞት ይደንግጥ። ምን ይደንግጥ? በመቃብር ያለ አይደለም እንኳን ታስሮ ተገንዞ ይቅርና በመቃብር ያለው አልዓዛር እንኳን በስሙ ሲጠራ የተነሳው ክርስቶስ ሲጠራው ነው። ሰው ከሞተ በኋላ እኮ ስም የለውም። አስከሬን ነው የሚባለው፣ ሬሳ ነው የሚባለው። ክርስቶስ ግን ሞተንም በስማችን ይጠራናል። የሚጠራን ደግሞ ምን ይላል? ከተቀበርንበት ጉድጓድ ሊያወጣን ነው። በቃ አሁን ከዚህ ቤተክርስቲያን ጀርባ ብዙ ሰዎች ተቀብረው ታውቃላችሁ። ምን እንደው የሚጠብቁት ካለ ትንሣኤያቸውን ይጠብቃሉ። ማንም ሲመጣ በስማቸው ይጠራቸዋል ክርስቶስ። የሰማችሁ ነው። እናንተ ሙታኖች ተነሱ ይላል። የሚያነሳ ኃይል የሚሰጥ የሚቀጥል ያለቀውን የደቀቀውን ያበቃውን የሚቀጥል ስም ነው። ኃይል ያለበት ስም ነው። አያችሁ፣ በዚህ ስም ቅዱሳን ሐዋርያት ሙት አንስተዋል። አሁን ግን አባ ዘካርያስ ምን አሉ? በኢየሱስ ክርስቶስ ስም አልዓዛርን ያዳንክ ጌታ እባክህ ነፍሱን መልስ ብሎ ጸለየ። ወዲያውኑ ያ ሰው ከሞተበት ተነሳ፣ ብድግ አለ። ምንድነው አለ? የሲኦል አበጋዞች የጨለማ አበጋዞች ነፍሴን እየገፉ ሲሄዱ ነበረ። አሁንስ ሲለው በአንተ ጌታ ተመለስኩኝ። በማ በአባቶቻችን የአባቶቻችን አምላክ አሁንም ከጥፋት ይመልሰን፣ ከሞት መንደር ይመልሰን። ተመለስኩኝ፣ ሕይወት አገኘሁኝ። አሁን ጤነኛ ነኝ፣ አሁን ደህነኛ ነኝ ብሎ ቆመ። ከዛ በኋላ እንዲህ አለ አባ ስለ ጸጋቸው አዘኑ። እየሰማችሁ ነው አይደል? ቅድም እነ ወይራ እንኳን ስለ ጸጋቸው ያሉትን አይታችኋል አይደል? ስለ ጸጋቸው እንዲህ አሉ። አሁን ጸጋዬ ሊታወቅብኝ ነው። በሩ ሲከፈት የሞተው ሰው ቆሞ ሊያየው ነው። ስለዚህ አባ ዘካርያስ መሆኔን አውቀው በከንቱ ውዳሴ እያጨበጨቡ ሊጥሉኝ ነው። ዓለም አጨብጭባ ነው የምትልህ። ፓርላማ የሆነች ዓለም አጨብጭባ ነው የምትሾመው። ስትጥል ምን ብላ ነው? አጨብጭባ ነው። እና ያንን ጭብጨባ ካልሸሸ ደግሞ ሰው ከጸጋ መቆየት አይችልም። እና እንዲህ አሉት፣ አንተን ለመቅበር የተዘጋጁ ሰዎች በር ላይ አሉ። አሁን የሚያዩት በዓይናቸው ግን ያንተን ትንሣኤ ነው። ውድቀታችሁን የሚፈልጉ ሰዎች መድኃኔዓለም ትንሣኤያቸውን ያሳያል። ጉድጓድ ቆፍረው የሚጠባበቁ ሰዎች መድኃኔ ዓለም ይኸው በቆፈርኩበት ጉድጓድ ይገባል እያሉ የሚፎካከሩባቸው የሚወራረዱባቸው ሰዎች ዓይናቸው እያዩ እግዚአብሔር ጉድጓዱን የደፈነ በደልዳላ ሜዳ ያሻግራቸዋል። መድኃኔ ዓለም የተበጠበጠውን የመርዝ ብልቃጥ እየደፋ ያስመልጣል። ጠላት በ10 መንገድ ይመጣል፣ አንተን በአንድ ቀዳዳ ያሾልካል። ከእግዚአብሔር ጋር መሆንህን ብቻ እርግጠኛ ሁን። በቃ በሩ ሲከፈት አስከሬን የነበርከው ሞተ የነበርከው እርግጠኛ ነህ ተሸክሞ ነው ያስገቡ። ትንሣኤን ያያሉ፣ ግን የኔ ጸጋ ሊገለጥ ነው። እንደው በመድኃኔዓለም እልሃለሁ ከሙታን መካከል ያነሳ እኔ ሳልሆን ክርስቶስ ነው። ማን ነው? እውነት ነው ሐሰት? እውነት ነው ሐሰት? በቃ እውነት ነው። ስለዚህ ዓለም ደግሞ ስለ ክርስቶስ ሳይሆን ይሄ እኔን እያወደሰች ትጥለኛለች፣ ሰይጣን በዚህ ይጠቀማል ብሎ ቅድሚያ በሩን ከፍቼ እሸሻለሁ፣ አንተ ደግሞ ማን ያነሳ ሲባል ማን በላሉት? ዳዊት ምን አለ? በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም አይደለ? ስለዚህ በሩን ከፈተና አባ ዘካርያስ ከሊቀብሩ ከተዘጋጁ ሰዎች መካከል እየሮጠ አመለጠ። እንዴ ምን ተፈጥሮ ነው ብለው ግራ ተጋቡ። ወደ ውስጥ ሲገቡ የሞተው ሰው ቆሞ አገኙ። ወደ ቤት ስትገቡ የጠፋው ተገኝቶ የጎደለው ሞልቶ ይጠብቃችሁ። መራራው ነገር ጣፍቶ ይጠብቃችሁ። ከእጃችሁ ላይ አልገባ ያለው ነገር ወደ እጃችሁ ይግባላችሁ። የተበተኑት ነገር ሁሉ መድኃኔዓለም ይሰብስብላችሁ። እና ድንግጥ ብለው ምንድነው አንተ ቦታ አልነበርክ እንዴት ነው ሲሉት በአባ ዘካርያስ ጌታ በማርያም ልጅ በመድኃኔ ዓለም ከሞት ተነሳሁ አለ። ከምን ተነሳሁ? በዚህ ጾም ሁላችን ከውድቀት ያንሳል፣ ከተጣልንበት ያንሳል፣ ከክፋት መንደር ያንሳል፣ ከተቀመጥንበት የክፋት የተንኮል ወንበር ያንሳ። ኑ ከጥላዬ በታች ተጠለሉ። ከጥላው በታች ተጠልለን ንስሐ ገብተን ሥጋውና ደሙን ተቀብለን ዘላለም በቤቱ ለመኖር ስሉስ ቅዱስ ይፍቀዱልን። ይቆየን።
ሄላ ቲዩብ